ሰላም ጤና ይስጥልኝ። የኑሮ በዘዴ ቤተሰቦች፣ እንደተለመደው ሁሉ ለእናንተ ጠቃሚ ናቸው ያልናቸውን ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል። ሴቶች ዶክተርን ቀርቦ ለመጠየቅና ለማናገር የሚፈሩት ጥያቄዎች። አብዛኛውን ጊዜ የወር አበባ ከመምጣቱ በፊትና በኋላ ያሉ የህመም ስሜቶች፣ ያልተጠበቁ ያልተለመዱ ምልክቶች ይኖራሉ። ይህም ከሴት ሴት ተፈጥሮ የሚያመሳስላቸው ባህሪ አለው። ለመጀመሪያ ጊዜ ማየት የጀመረች ይሁን የተሳካ የወር አበባ ወቅት የምታሳልፍ እንዲሁም መምጣቱን የምትጠባበቅ ሴት ከተፈጠረው ሁኔታ በመነሳትም በአእምሯቸው ብዙ ጥያቄዎችና ፍራቻዎች ይፈጠራሉ። ታዲያ እነዚህ ስሜቶች ሲፈጠሩም የቅርብ ቤተሰብን፣ ጓደኛን እንዲሁም ዶክተርን ቀርቦ ለማናገር ይፈራሉ። ይህም አግባብ ያልሆነ ተግባር ነው። ከእነዚህ ጥያቄዎች ውስጥም ሴት ልጅ ለምን የወር አበባ ታያለች? ይህም በከባድ የወር አበባ ህመም ታመው በተኙ ሰዓት በአእምሯቸው የሚመጣ ለምን እኔ፣ ለምን ለምን የሚል የመጀመሪያ የመመሪያ ጥያቄ ነው። በአሜሪካን በሰው ልጆች አገልግሎት የሴቶች የጤና ክፍል እንደገለጸው የወር አበባ ዑደት በሰውነት ውስጥም የሚከናወን ስርዓት ሲሆን ይህም ሴት ልጅ በየወሩ ሰውነት ለእርግዝና የሚያደርገውን ዝግጅት ነው። በዚህም ወቅት በማህፀን ክፍል ያለው እንቁላል የወንድ የዘር ፈሳሽን አግኝቶም ጽንሰት ካልተፈጠረ እንቁላሉ በደም መልክ ስለሚወገድ ነው። ወቅቱን ጠብቆ የማይመጣ ከሆነ መጨነቅ አለብኝ? በፍጹም መጨነቅ የለብሽም። ምክንያቱም ሁሉም ሴት የተለያየ ተፈጥሮ ስላላቸው በወር አበባ ወቅትም የሚፈጠሩት ስርዓቶች የተለያዩ ናቸው። በየትኛውም ሁኔታ አንዳንድ የወር አበባ ወቅቶች እስከ 2 ሳምንት ሊቆዩም ይችላሉ። ይህንንም ለውጥ ያለመገንዘብ ችግር ይኖራል። ሆኖም ካላንደር በመጠቀም ትክክለኛውን የወር አበባ ዑደትን ቀን ሂደቱን መከተል ያስፈልጋል። ምክንያቱም በመጀመሪያ ወር ወቅቱን ጠብቆ ቢመጣ መምጣት ከነበረበት ቀን ቀድሞ ቢመጣ በቀጣይ ወር ዘግይቶ ሊመጣ ይችላል። አብዛኛውን ሴቶች ከ3 እስከ 7 ቀን የሚቆይ የወር አበባ ዑደት ቀንን ያሳልፋሉ። ከ7 ቀን ያለፈ የደም ፍሰት ካለ ግን በቅርብ ወዳለ ዶክተር ጋር በመቅረብ ማማከር ያስፈልጋል። ብዙ ደም ይፈሰኛል ወይንስ ጠብ ጠብ እያለ? የወር አበባ ደም ፍሰት እንደተነገረው ሰውነት በየወሩ የእርግዝና ዝግጅት ያደርጋል። በዚህም ወቅት ውስጠኛው የማህፀን ክፍል የተዘጋጀውን እንቁላል ይለቃል። የወንድ የዘር ፈሳሽን ካላገኘ በመበላሸት ሰውነት በደም መልክ ያስወግዳል። ታዲያ በዚህ ወቅት የሚታየው የደም አይነት ቀይ፣ ጥቁር፣ ወፍራም ጉበት መሰል ነው። ይህም በየወሩ ተደጋግሞ የሚታይ ነው። ነጠብጣብ የሚባለው ደግሞ ነጣ ያለ ቡናማ ፍሰት ነው። ይህም በወር አበባ ዑደት መሃል የሚከሰት ነው። በአጠቃላይ ይህ የሚያሰጋ አይደለም። ሆኖም ግን ቀጣይነት ያለው ፍሰት እንዲሁም ጠረን ካለው በአፋጣኝ ዶክተር ማማከር ያስፈልጋል። የወር አበባ ቢቀርስ? አብዛኛው ሴቶች የወር አበባ መቅረት ያሳስባቸዋል። ምናልባትም እርግዝና ይሆን በማለት ይሰጋሉ፣ ይጨነቃሉ። እድሜዋ እየገፋ ያለች ሴትም ደግሞ ምናልባት አርጬ ይሆናል፣ በቃ መውለድ አልችል ይሆናል በማለት ትጨነቃለች። ግን ለመጨነቅ ጊዜው ገና ይሆናል። እነዚህ ነገሮች የተከሰቱ ለጊዜው ይሆናል። በተለያዩ ምክንያቶች የወር አበባ ሊቆም ወይም ሊዘገይ ይችላል። ከእነዚህም ውስጥ መታመም፣ አብዝቶ መጨነቅ፣ ከልክ በላይ ሰውነት እንቅስቃሴ ማድረግ እንዲሁም የወሊድ መቆጣጠሪያ መውሰድ የቆመ እስኪመስል ድረስ ሊያስቀረው ሊያዘገየው ይችላል። ይህም ሰውነት በሚገጥመው የስሜትና የሆርሞን ለውጥ አማካኝነት የሚመጣ ተጽዕኖ ነው። 2ና 3 ወር የወር አበባ ሳይመጣ ከቀረ እርግዝና ይሁን ማረጥ በራስ ከመደምደም በፊት በዶክተር መታየትና መመርመር ያስፈልጋል። በወር አበባ ወቅት ያልተጠበቀ ደም መፍሰስ ካጋጠመም በዶክተር መታየት አለብኝ። ከተለመደው ወጣ ያለ ያልተጠበቀ ደም መፍሰስ ካለ የሆርሞን ችግር መኖሩ ማሳያ ነው። በየወሩ የማህፀን ክፍል ጽንስ እንዲፈጠር የሚያደርገውን ሂደት ትኩረትን መስጠት ያስፈልጋል። ፕሮጀስትሮንና ኤስትሮጅን መጠን በማብዛትና ማነስ ያልተጠበቀ የደም ፍሰትን ያስከትላል። በተለይም የወሊድ መቆጣጠሪያ የማትወስድ ከሆነ ይህ ጤናማ ያልሆነ በመሆኑ ዶክተር ማማከር ያስፈልጋል። ሞዴስ በምን አይነት ሁኔታ ነው መቀየር ያለብኝ? ዶክተሮች እንደገለጹት ከ4 እስከ 8 ሰዓት ውስጥ የፍሰት መጠኑን እንደተከታተሉ መቀየር እንደሚገባ ነው። ይህ ካልሆነ ግን በሚፈጠረው ጀርም አማካኝነት ተላላፊ ለሆነ የብልት ኢንፌክሽን አደጋ ውስጥም የመግባት እድሉ ሰፊ ነው። ይህም በብዙዎች ዘንድ ትኩረት የሚሰጠው ባይሆንም በሽታው ወደ መንቀጥቀጥ፣ ትኩሳት፣ ማስታወክ፣ ዝቅተኛ የሆነ ደም ግፊት እንዲሁም ለሆድ ጡንቻ ህመም ያመራል። ስለሆነም የትኛውንም አይነት ንጽህና መጠበቂያ ሲጠቀሙም ይህ ስሜት ካለ ጊዜ ሳይሰጥ ዶክተር ማማከር መታየትም ያስፈልጋል። ከሞዴስ ሌላ አማራጭ ንጽህና መጠበቂያ አለ? ይህ የአማራጭ ጥያቄ የተፈጠረው መመረዝ የሚባለው አስፈሪ በሽታ በመኖሩ ምክንያት ነው።
አንዳንዶቹ ሞዴስ ሲጠቀሙ ምቾት እንደማይሰማቸው ይናገራሉ። በመሆኑም ካላችሁ የኑሮ ዘይቤ አንጻር ብዙ አማራጭ አለ። ከነዚህም ውስጥ ከከባድ ኬሚካል ንክኪ የጸዳ ጨርቅና ሞዴስ ራሱን መጠቀም ነው። እነዚህ ንጽህና መጠበቂያዎች መመረዝና ሰውነት ላይ የሚያደርሱ በሽታዎችን ይቀንሳሉ። የወሊድ መቆጣጠሪያ ምን ያስከትላል? የወሊድ መቆጣጠሪያ የማይጠቀሙ ሴቶች ከሚጠቀሙ ሴቶች በተሻለ የተስተካከለ የወር አበባ ወቅትን ታሳልፋለች። ምክንያቱም የወሊድ መቆጣጠሪያ መጠቀም የሆርሞንና የሰውነት ለውጥን ስለሚያስከትል ወቅቱን ያዛባል። ቋሚ የሆነ የወር አበባ ፍሰት መለስተኛ የሆነ ህመምና ከፍተኛ ያልሆነ የደም ፍሰት አለው። ስለሆነም ላልተስተካከለ የወር አበባ ወቅትን ለማሳለፍ የወሊድ መቆጣጠሪያ መውሰድን ማቆም ይመከራል። ትጠቀም የነበረች ሴት ይህንን የተስተካከለ የወር አበባ ወቅትን ለማስተካከል ከ6 እስከ 12 ወር ይወስድባታል። እርጉዝ ሆኜ መድማት ሊያጋጥም ይችላል? ሊያጋጥም ይችላል። በዚህ ወቅት ውስጣዊ የማህፀን ግድግዳ መጠነኛ የሆነ ጉዳት ሲደርስበት ከ2 ቀን የማይበልጥ ነጣ ያለ ደም ይፈሳል። ይህም ከዋናው የወር አበባ ቀለም የተለየ በመሆኑ ያልተለመደው መሆኑን ያሳያል። ስለዚህም ከ2 ቀን ያለፈ መጠኑም የጨመረ ከሆነ ሕክምና ማድረግ ያስፈልጋል። ከወር አበባ በፊት፣ መሃል እንዲሁም በኋላ እርግዝና ይፈጠራል። ስፖርታዊ እንቅስቃሴ ማድረግ፣ መጫወት እችላለሁ? በአሜሪካን እርግዝና ክትትል ተቋም እንደገለጸው ከወር አበባ በፊት፣ መሃል እንዲሁም በኋላ። በመሆኑም በዚህ መረጃ ማርገዝ የምትፈልግ ሴት ልታምንበት አይገባም። ምክንያቱም የመፈጠር እድሉ 50% ያህል ነው። የወር አበባ እየፈሰሰ ግንኙነት ማድረግ ለተለያዩ በሽታዎች ስለሚያጋልጥ በዚህ ወቅት ግንኙነት ማድረግ አይመከርም። የወር አበባ እየፈሰሰ ስፖርታዊ እንቅስቃሴ ለማድረግ ፍሰቱ ዝግ ያለ ንጽህና መጠበቂያሽና የውስጥ ልብስሽ ፈሳሽ ላለማስወጣቱ እርግጠኛ መሆን አለብሽ። እንቅስቃሴው የሚመክረው ከመምጣቱ አስቀድሞ ብቻ ሳይሆን በየትኛውም አጋጣሚ ቢሆን ህመም ሊሰማሽ መጠነኛ እንቅስቃሴ ማድረግ ይቻላል። በወር አበባ ወቅት የሚከሰተው የህመም ስሜቶች በእርጅና ወቅት ያዳክማል። በወር አበባ ወቅት የሚከሰቱ የህመም ስሜቶችና ምልክቶች ውስጥ እንደ እንቅልፍ ማጣት፣ የስሜት መዘበራረቅ፣ ከፍተኛ የሆነ ራስ ምታት፣ የጀርባ ህመም፣ መልፈስፈስ እንዲሁም ማስለቀስ የተለመዱ ናቸው። ስለዚህ ይህ ስሜት በእርጅና ወቅት ቀላል ነው? በፍጹም አይደለም። በሴቶች ጤና እውነተኛ ማስረጃ መሰረት ከወር አበባ በፊት የሚከሰቱ ምልክቶች በማረጫ ወቅት እንዲሁም እድሜ ከ30 እስከ 40 ክልል ይቀላቀል ይባሰ ይሆናል። አብዛኞቹም ይህንን ስሜት በህመም ማስታገሻ እንደሚከላከሉ ተነግሯል። ከተቻለ ግን ከስፖርታዊ እንቅስቃሴ አለመራቅ መጠኑን ይቀንሰዋል።